ወጣቶች በሀገር መሪነት ያላቸውን ተሳትፎና ድርሻ ለማሳደግ እየሰራ መሆኑን የብልጽግና ፓርቲ ወጣቶች ሊግ አስታወቀ።
ከተለያዩ የሀገሪቱ አካባቢዎች የተውጣጡ የብልጽግና ፓርቲ ወጣቶች ሊግ አባላት በባህር ዳር ከተማ ስልጠና ጀምረዋል። አቢባ አለሜ።
ከተለያዩ የሀገሪቱ ክፍሎች የተውጣጡ የብልጽግና ፓርቲ የወጣቶች ሊግ ማዕከላዊ ኮሚቴ አባላት ለቀጣይ 8 ቀናት የሚያደርጉትን ስልጠና ጀምረዋል። ስልጠናው በኢትዮጵያ ፖለቲካ ምህዳር ውስጥ የወጣቶችን ተሳትፎ ለማሳደግ የተሰናዳ መሆኑ ተመላክቷል። የአማራ ክልል ብልጽግና ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀም ስልጠናው ህብረ ብሔራዊ አንድነትን በሚያጠናክር መልኩ ተዘጋጅቷል ብለዋል።
አንደኛው ወጣቱ የብልጽግና ፕሮግራምንና እሳቤዎችን በጥልቀት አውቆ ለተግባራዊነቱ እንዲተጋ ያደርጋል። ሁለተኛው ለሁለንተናዊ የወጣቶች ተጠቃሚነትና ተሳታፊነት እንዲተጋ የሚያስችል የፖለቲካ አቅምን መገንባት ነው።
ተተኪ መሪዎችን የማፍራት ዓላማን ይዞ እየሰራ ስለመሆኑ ተናግረዋል።
ሊጉ ከመደራጀት አልፎ በተግባር አደረጃጀቶቹ ጠንካራ ተቋም እየሆኑ ሲሄዱ ነው ብልጽግና የነገ ተስፋ የሚሆነው። ሁለተኛው በሊጉ የምንፈጥራቸው ወይም የምናስገባቸው ወጣቶች ተጽዕኖ ፈጣሪና ጠንካራ ምሁራን ላይ ያተኮረ ስራ ስንሰራ ነው። ስለዚህ በአሁኑ ጊዜ አገራችን የተማረ የሰው ኃይል ትፈልጋለች፣ የሰለጠነ የሰው ኃይል ትፈልጋለች፣ በአስተሳሰቡና በአመለካከቱ የተቀየረ የሰው ኃይል ትፈልጋለች። ከዚህ አኳያ ወጣቱ ከፍተኛ ድርሻ አለው ማለት ነው።
ስልጠናውን በመውሰድ ላይ የሚገኙ ወጣቶችም ሀገራቸውን በእውቀትና ግንዛቤ ለማገልገል አቅምና ጉልበት እንደሚያገኙ ለአሚኮ ተናግረዋል።
ቁጭ ብለን መወያየት እየቻልን ለትናንሽ ነገሮች ቦታ ሰጥተን አገራችን ለሌላ ፈተና እያዘጋጀናት ነው። ስለዚህ ይሄኛው ትውልድ በተለይ ከዚህ ስልጠና በኋላ በተዋረድ ሁሉም ወጣት ራሱን ማዘጋጀት ያለበት ከስህተቶቻችን ተምረን ለወደፊቱ እንዴት ያደገች የበለጸገች ሀገር ለሁሉም ዜጎቿ ተስማሚ የሆነች ህብረ ብሔራዊነት የተረጋገጠባት ልዕልት ሀገር እንድትፈጠር የራሳችን አበርክቶ ለማበርከት በጣም ዝግጁ ነኝ።
የተለያዩ ወጣት አመራሮች ወደፊት የመጡበት አካሄድ አለ። ግን ምንድነው ወጣቱ በስልጠና ለወደፊት በቅቶ ከዚህ የተሻለ ስልጣን እንደሚያገኝ እውነት ነው። ሰፊ ወጣት ነው ያለን። የሀገራችን ሕዝብ የሚበዛውም ወጣት ነው። ግን ደግሞ still ነው የሚቀረን ነገር አለ ወደፊት ለመምጣት።
ወጣቱ እንደ ኮታቸው እንድታዩት አለን በሚሉበት የራሳችን ነገር ነው የሚሉ ነገር እንድናስቀምጥ የሚያደርግ training ነው።
የብልጽግና ፓርቲ ወጣቶች ሊግ ፕሬዝዳንት አቶ አክሊሉ ታደሰም ወጣቶች ወደ መሪነት እንዲመጡ በትኩረት እየተሰራ መሆኑን ተናግረዋል።
ሊጋችን ከመሪው ፓርቲያችን ጋር በመተባበር ከዚህ ስልጠና ቀጥሎ የተለያዩ ሪፎርሞች እናደርጋለን። በ1100 ወረዳ ድረስ መዋቅሮቻችን ላይ አዳዲስ እና ጠንካራ ሊጉን የሚመሩ አመራሮች የማደራጀት ስራ እንሰራለን። ይህን ስናደርግ ተወዳዳሪነትን ሊያበረታታ በሚችል መንገድ እንሰራለን። በተለመደው መንገድ ብቻ አመራር አንመድብም። በጣም ለውጥ መፍጠር የሚችሉ አዳዲስ ሀሳብ ያላቸው ቀና ወጣቶች ያሉበት ሀገር ነው። እኛ ብቻ የምናውቃቸው ወጣቶች ሳይሆን ጠንካራ ወጣቶች ወደ መዋቅራችን መሪነት የሚመጡበትን አሰራር እንከተላለን። ምደባ ብቻ አይደለም፣ ውድድሮች እናወጣለን። ወጣት ለወጣት እየተወዳደረ ነው ሊጉን የሚመራው። አዳዲስ አሰራሮች በቅርቡ ይፋ እናደርጋለን። ይህንን ስልጠና ተከትሎ
ብልጽግና ፓርቲ በሀገር አቀፍ ደረጃ 12 ሚሊዮን ያህል አባላት ሲኖሩት ከዚህም ውስጥ ወጣቶቹ 3.5 ሚሊዮን ያህሉን ድርሻ እንደሚይዙ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ መረጃ ያመላክታል።